ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳነን። በቅድሚያም አርዕስተ ዜና። ወደ ትግራይ የሚደረገው በረራና የአገር ደህንነት አስመልክቶ መግለጫ መውጣት፣ አየር ኃይል በአፋር ጥቃት መሰንዘሩ፣ የመከላከያ ሰራዊትን ንብረት የምታጓጉዝ ሄሊኮፕተር መከስከስ፣ አዲሱን የኮሮና ቫይረስ ዴልታን አስመልክቶ ሐኪሞች ዛሬም የሰጡት ማስጠንቀቂያ፣ ቶኪዮ የገባው የኢትዮጵያ ኦሎምፒክ ቡድንና ዘረኛ አስተያየት የተናገሩት የአገሪቱ ባለስልጣን ጉዳይ፣ በአፋር ግንባር የነበረው ጥቃትና ሌሎችም ወቅታዊ መረጃዎች አሉን። ዝርዝሩን እነሆ። የእርዳታ እህል ጭኖ ወደ ትግራይ መሄድ የሚቻለው በአዲስ አበባ በኩል ብቻ መሆኑ ለሀገሪቱ ደህንነት በመሆኑ የማይጣስ መሆኑን ጠቅላይ ሚኒስትር ጽህፈት ቤት ዛሬ ማምሻውን ባወጣው መግለጫ ገለጸ። መንግስት የወሰደውን የተናጠል የተኩስ አቁም ወደ ጎን በማድረግ የተለያዩ ጥቃቶችን እየከፈተ የሚገኘው ህወሓት በእርዳታ ስርጭቱ ላይ የወሰደውን የማደናቀፍ እርምጃ ዓለም አቀፉ ማህበረሰብ ሊያወግዝ ይገባል። የሰብአዊ ድጋፍ በረራ ፍቃድ ቢሰጥም በአዲስ አበባ በኩል የማለፍ ቅድመ ሁኔታ የተቀመጠው የማይጣስና የሚከበረውን የሀገር ደህንነት ለመጠበቅ ነው በሚል ዛሬ ማምሻውን የጠቅላይ ሚኒስትር ጽህፈት ቤት ባወጣው መግለጫ ገለጸ። መንግስት የተናጠል የተኩስ አቁም ውሳኔ አድርጎ መከላከያ ሰራዊቱን ከመቀሌና ሌሎች ከተሞች አካባቢዎች እንዲወጡ ከተደረገበት ሰኔ 21 2013 ዓ.ም በፊት በነበረው ሁኔታ የብሔራዊ መረጃ አስቸኳይ ድጋፍ ኮሚቴ በሶስቱ ዙር የሰብአዊ ድጋፍ ለትግራይ ሲያደርግ መቆየቱና ከዚህ በተጨማሪም ሊያሰራጨው ያዘጋጀው 400 ሺህ ኩንታል ስንዴና 2.5 ሚሊዮን ሊትር ዘይት ተከማችቶ እንደነበር አመልክቶ በተጨማሪም 14 ሚሊዮን ሊትር ነዳጅ ህዝቡ እንዲጠቀምበት በሚል በክልሉ ዲፖዎች ውስጥ ተከማችቶ እንደነበር አስታውሷል። በሽብር የተፈረጀው ህወሓት የሚፈጽመው የሰብአዊ ድጋፍ የማደናቀፍ የፖለቲካ ትርፍ የማግኘት ጥረት በዓለም አቀፉ ማህበረሰብ ሊወገዝ እንደሚገባ የጠቅላይ ሚኒስትር ጽህፈት ቤት ማምሻውን ያወጣው መግለጫ ጠቅሷል። ከቀናት በፊት የሰብአዊ ድጋፍ ከሰመራ አባላ መስመር ሲያጓጉዙ የነበሩ መኪኖች ላይ በአሸባሪ ህወሓት አማካኝነት የተፈጸመው ጥቃት በድጋሚ እንደሚያወግዝ የጠቀሰው ይህ መግለጫ በቡድኑ አማካኝነት እየተፈጸመ ያለው የሰብአዊ ድጋፍን በማደናቀፍ የፖለቲካ ትርፍ ለማግኘት የሚደረገው ጥረት በዓለም አቀፍ ማህበረሰብ ሊወገዝ ይገባል ሲል ጥሪ አቅርበዋል። የጠቅላይ ሚኒስትር ጽህፈት ቤት መግለጫ አያይዘውም አሸባሪ ህወሓት ህጻናት፣ ወታደሮችና የታጠቁ ሲቪሎችን በመጠቀም በሀገር መከላከያ ላይ ትንኮሳ እየፈጸመ መንግስትን ከዓለም አቀፉ ማህበረሰብ ጋር ያልተገባ ንትርክ ውስጥ ለመጨመር እየተፍጨረጨረ ይገኛል ሲልም ጠቅሷል። ይህ በእንዲህ እንዳለ ዛሬ በአዲስ አበባ መስቀል አደባባይ ህወሓትና ኢትዮጵያ ላይ ተጽዕኖ እያደረጉ ዓለም አቀፍ ተቋማትን በማውገዝና በመውቀስ እንዲሁም የሁለተኛው ዙር የአባይ ግድብ ውሃ ሙሌት በተሳካ ሁኔታ መከናወኑን በማድነቅ ታላቅ ሰላማዊ ሰልፍ ተደርጓል። በአዲስ አበባ ዛሬ በተካሄደው ሰልፍ በትግራይ የሚደረገውን የህግ ማስከበር እርምጃ እየወሰደ ላለው የሀገር መከላከያ ሰራዊትን በመደገፍ የታላቁ ህዳሴ ግድብ ሁለተኛ ዙር ውሃ ሙሌት ተከትሎ ሰልፈኞቹ ደስታቸውን ያስተጋቡ ሲሆን በአገር አንድነት ላይ ፈተና የጋረጠው ህወሓት በተደጋጋሚ የሚያወግዙ መፈክሮችን አሰምተዋል። ኢትዮጵያ የሀገር ውስጥ ጉዳይ ላይ ጣልቃ ገብነትና ከፋፋይነትን ያደርጋሉ ያሏቸውን በስም ያልጠቀሱ ሀገሮችንም ጭምር የሚያወግዙ መፈክሮች ተስተውለዋል። ኢትዮጵያ በአንድነታችን በጋራ እንቆማለን የሚሉ ሀሳቦችም ተንጸባርቀዋል። በሰልፉ ላይ የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ ተገኝተው ንግግር አድርገዋል። ተመሳሳይ ሰልፍ ትላንት።
ራስ ጎራዴ ወገን ጋሻ አባይ ሞልቶ ጣና ሞልቶ እሳት ይዞራል። ሊጠፋ ነው እንጂ መች ይሻገረዋል? መች ይሻገረዋል?
በአንድነትና በጽናት ቆመን የገጠሙንን ፈተናዎች ሁሉ በድል እየተሻገርን ነው።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ከቀናት የበረራ መቋረጥ በኋላም ዛሬ ለመጀመሪያ ጊዜ የዓለም አቀፍ የሰብአዊ እርዳታ ሰራተኞችን ከአዲስ አበባ ቦሌ አውሮፕላን ወደ መቀሌ ይዛ የተጓዘች የእርዳታ አውሮፕላን በሰራተኞቹ ላይ የወከባና ማስፈራራት ዘመቻ ተካሂዶብናል ሲሉ ቅሬታ አሰሙ። በትግራይ ክልል የሚገኙ የኤርትራ ተገን ጠያቂዎች በህወሓት ታጣቂዎች መገደላቸው ተሰማ። ለእርዳታ ስራ እንደተሰማሩ የተነገረላቸው ወደ 30 የሚጠጉ የተለያዩ መንግስታዊ ያልሆኑ ድርጅት ሰራተኞችም ዛሬ ከሰዓት በኋላ ከአዲስ አበባ ቦሌ አውሮፕላን ወደ መቀሌ የአሉላ አባነጋ አውሮፕላን ጣቢያ ለመጓዝ ሲነሱ በቦሌ አውሮፕላን ጣቢያ ላይ ከፍተኛ ፍተሻና ማዋከብ እንደገጠማቸው ማንነታቸውን ያልገለጹ ሰራተኞችን ዋቢ አድርጎ የኬንያው ዴይሊ ኔሽን ጋዜጣም ዘግቧል። እንደ ጋዜጣው ዘገባም ከሆነ ተጓዦቹ መድኃኒትና ከ10 ሺህ ብር 230 የአሜሪካን ዶላር የበለጠ ገንዘብ ይዘው መጓዝ እንደማይችሉ ከኢትዮጵያ የደህንነት ባለስልጣናት እንደተነገራቸው፣ ከዚህም አኳያ አንዳንድ የዓለም አቀፉ የምግብ ፕሮግራም WFP እና የተባበሩት መንግስታት ኃላፊዎች ወደ መቀሌ ላለመጓዝ መወሰናቸው መናገራቸውና በአሁኑ ወቅትም የሚያስፈልገው የነፍስ አድን ስራ እንጂ በሰበብ በአስባብ ጊዜ መግደል ያለ መሆኑን የተባበሩት መንግስታት ባለስልጣናቱ ተናግረዋል ብሏል። የኢትዮጵያ ባለስልጣናት በጉዳዩ ዙሪያ አፋጣኝ ምላሽ አለመስጠታቸውን የገለጸው ዴይሊ ኔሽን የኢትዮጵያ የውጭ ጉዳይ ሚኒስትር ዴታ የሆኑት አምባሳደር ሬድዋን ሁሴን ባለፈው ሳምንት በሰጡት ጋዜጣዊ መግለጫቸው ላይ አንዳንድ መንግስታዊ ያልሆኑ ድርጅቶችም ጦርነቱ፣ ግጭቱ፣ የህዝቡ መከራና ስደትም እንዲቆም ከመርዳትም ህወሓትን በመርዳት ስራ ላይ በመጠመድ በትግራይ ያለው የችግሩን መራዘምን እያመቻቹ ይገኛሉ። እነዚህ ድርጅቶችም ከድርጊታቸው ካልተቆጠቡ ሻንጣቸውን ሸንክፈው ከኢትዮጵያ ይባረራሉ ማለታቸውን ኔሽን ጋዜጣ አውስቶታል። የደህንነት ፍተሻ ማጣራት በየትኛውም ዓለም ያለና የሚከናወን ሲሆን በኢትዮጵያ ውስጥ ላለፉት 8 ወራት አንዳችም ስራ ሳይሰሩም በሐሜታና በአሉባልታ ላይ የተጠመዱ መንግስታዊ ድርጅቶች ዛሬ ላይ መፈተሽ የለብንም፣ የፈለግነውን ያህል ገንዘብና መድኃኒት መያዝ አለብን የማለታቸው ጉዳይ የኢትዮጵያ መንግስትን ከአጣብቂኝ ውስጥም ለመክተትም ዓለም አቀፋዊ ጫና ለመፍጠር የተጠነሰሰ ሴራ ሳይሆን እንዳልቀረም ተገምቷል። ይህ በዚህ እንዳለም በትግራይ ክልል በማይ አይኒና በአዲ ኻሩሽ መጠለያ ካምፖች ውስጥ የሚገኙ የኤርትራ ስደተኞች መካከል ወደ 6 ያህሉ በህወሓት ታጣቂዎች መገደላቸውን የኢትዮጵያ የስደት ተመላሽ ጉዳይ ኤጀንሲ በመግለጫው አስታወቀ። ኤጀንሲው እንደገለጸው ከስደተኞቹ መገደል በተጨማሪ በስደተኞቹ ካምፕ ውስጥ የከባድ የጦር መሳሪያዎች የተተከሉ ሲሆን አልፎ አልፎም የተኩስ ድምጽ ይሰማል። ለስደተኞቹ የተዘጋጁ ተሽከርካሪዎችና የጤና ኬላዎች ለህወሓት ታጣቂዎች አገልግሎት እንዲሰጡ ተደርጓል ሲልም ወቅሷል። የማዕከላዊ መንግስትን በመወንጀል ላይ የተጠመዱት የግብረሰናይ ድርጅቶች በዚህ የሰብአዊ ጥሰት ጉዳይ ዙሪያም እስካሁን ድረስ የሰጡት አስተያየት የለም።
በአማራ ክልል ራያ ቆቦ ውስጥ በአመራርነት የነበሩ ጭምር ህወሓትን ሲያገለግሉ በቁጥጥር ስር ውለዋል። በአንዱ ላይ እርምጃ ተወስዷል። በሽብር የተፈረጀው ህወሓት በራያ የሚያደርገውን እንቅስቃሴ ለማገዝና በተለይም ወደ ራያ ቆቦ የሚያደርገውን መስፋፋት ለማገዝ 5 የጥፋት ኃይሎች በጸጥታ ኃይል በቁጥጥር ስር መዋላቸውና አንዱ ላይ እርምጃ እንደተወሰደ የራያ ቆቦ ከተማ ሰላምና ደህንነት ኃላፊ 50 አለቃ አበበ ደርሶ ተናግረዋል። አራቱ በቆቦ ከተማ በተለያዩ ኃላፊነት ላይ ሲያገለግሉ የነበሩ በመሆኑ ከዚህ ውስጥ አንደኛው ግለሰብ የሬዲዮ መገናኛ ጭምር ከህወሓት ተሰጥቶት ሲንቀሳቀስ እንደነበር ገልጸው መረጃ ሲያቀብልበት የነበረው የሬዲዮ መገናኛ በቁጥጥር ስር ሲውል ጁንታው ድንብርብር ወጥቷል ሲሉ የእኚሁ የራያ ቆቦ ሰላምና ደህንነት ኃላፊ 50 አለቃ አበበ ደርሶ ገልጸዋል። ከአሸባሪው ግብረ ኃይሎች በርካታ ገንዘብ፣ የሬዲዮ መገናኛና ሌሎችም መረጃዎች ተይዘዋል ያሉት ኃላፊው ሁለቱ ግለሰቦች ከጁንታው ጋር ሲዋጉ ቆይተው ከወገን ጦር ለመረጃ ተቀላቅለው መገኘታቸውም ተገልጿል። አንደኛው ወዲያው እርምጃ ሲወሰድበት፣ አንደኛው ተማርኮ በቁጥጥር ስር ውሏል ያሉት ኃላፊው በድምሩ 5 ተጠርጣሪዎች በቁጥጥር ስር ውለው ምርመራ የተካሄደባቸው እንደሆነ ገልጿል። ይህ በእንዲህ እንዳለ በወልዲያ ከተማ በትላንትናው ዕለት ህወሓት ያሰማራቸው በሴተኛ አዳሪነት ስም ሲንቀሳቀሱ የነበሩ 4 ሴቶች በቁጥጥር ስር የዋሉ ሲሆን ከአንዷ ላይ በተገኘው መረጃ የትግራይ ልዩ ኃይል አባል መሆኗ መረጋገጡን ጠቅሰን መዘገባችን ይታወሳል። በተያያዘ ዜና ከራያ ግንባር ለህወሓት ሲሰሩ የተያዙት 4 አስተዳደር ሰዎች መካከል በተለይም በአንደኛው አካውንት ውስጥ 12 ሚሊዮን ብር መገኘቱን ማምሻውን ከአካባቢው የሚወጣው ተጨማሪ መረጃ ይገልጻል። ግለሰቦቹ ቤት በተደረገ ፍተሻ የተለያዩ የባንክ ቡኮችና ሰነዶች መገኘታቸውን ይኸው መረጃ ጠቅሶ ከህወሓት ጋር የሚሰሩ ከክልል እስከ በታች አመራር የሚገኙ ግለሰቦችና የተለያዩ ኃላፊነት ደረጃ ላይ የሚገኙ በአግባቡ ሊጣራ ይገባል የሚል አስተያየትን መሰጠት ተጀምሯል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ዓለም አቀፉ የትምህርት የሳይንስና የባህል ድርጅት ዩኔስኮ በኢትዮጵያው የላሊበላ ውቅር አብያተ ክርስቲያናት ቅርስ መጻኢ ጉዳይ ዙሪያ ምክክር አካሂዶ ውሳኔ ሊሰጥ ነው ተባለ። በቅርስነት የተመዘገበው የእንግሊዙ የሊቨርፑል ወደብ ከቅርስነት ሰንጠረዥ መሰረዙ እንግሊዝን ክፉኛ አስቆጣት። ከዛሬ 800 ዓመት በፊትም በኢትዮጵያ አማራ ክልል ወሎ ውስጥ ከአንድ ውቅር አለት ተፈልፍሎ የተገነባው የታላቁ የላሊበላ ውቅር አብያተ ክርስቲያናት በዓለም አቀፉ የቅርስ ማዕከል ዩኔስኮ ቅርስነት እንዲመዘገብ መወሰኑን ያወሳው አፍሪካ ግሎብ ቪሌጅ ቻይና ውስጥ በሚካሄደው የዩኔስኮ ዓመታዊ ስብሰባ ላይ በእድሳት ችግርና በዝናብ ምክንያት ለአደጋ የተጋለጡ የላሊበላ አብያተ ክርስቲያናት ጉዳይ ትኩረት እንደሚይዝና በአደገኛ ሁኔታ ላይ ስለመሆኑ ውሳኔ ያስተላልፋልም ተብሎ ይጠበቃል ብሏል። በኢትዮጵያ ውስጥ ከአክሱም ቤተክርስቲያን ቀጥሎ በቅዱስና ስፍራው በሁለተኛ ደረጃ የሚጠራው ሁለተኛው ኢየሩሳሌም የሚል ስያሜ ያገኘው በ11ዱ የላሊበላ ውቅር አብያተ ክርስቲያናት በንጉስ ላሊበላ ዘመን በ12ኛው ክፍለ ዘመን መጀመሪያ ላይ መመስረቱን ያወሳው ዜና ዘገባው የአብያተ ክርስቲያናቱ እድሜ ጠገብነትም ለፀሐይ፣ ለዝናብና ለምዕመናኖች እንደዚሁም ለቱሪስቶች እንቅስቃሴ ከፍተኛ ደረጃ በመጋለጡ አንዳንድ የቤተ ክርስቲያናቱ ህንፃዎች የመፈራረስ አደጋ መጋለጣቸውንና በቻይናው ፉዡል ከተማ ውስጥ ለስብሰባ የተቀመጠው ዩኔስኮ አንዳንድ ቅርሶችን በተመለከተ በአደጋ ላይ ውስጥ ናቸው ወይስ አይደሉም በሚለው ጉዳይ ዙሪያ በድምጽ ውሳኔ ይወሰናል። ከነዚህም ቅርሶች መካከል አንዱ የሆነው የኢትዮጵያው የላሊበላ ውቅር አብያተ ክርስቲያናት ጉዳይም ይወሰናል ተብሎ እንደሚጠበቅም በዘገባው ላይ ገልጿል። ከዚሁ ከቻይናው የዩኔስኮ ስብሰባ ጋር በተያያዘም የእንግሊዝ የሊቨርፑል ከተማ በጥንት ዘመን ለባሪያ ንግድ ዋነኛ ወደብ መሆኗን ከግንዛቤ ውስጥ በመክተት ከተማዋ እንደ ፈረንጆቹ አቆጣጠር ከ2004 ጀምሮ በታሪካዊ ቅርስነት በዩኔስኮ ቢመዘገብም በሊቨርፑል ወደብ አካባቢም ካለፈው 2012 ኤሮፓ አቆጣጠር ጀምሮ የታዩት መጠነ ሰፊ የልማት መስፋፋቶችም የሊቨርፑልን ከዓለም አቀፍ ቅርስነትም እንድትሰረዝ መደረጉን በትላንትናው ዕለት በመግለጫው ላይ ዩኔስኮ አስታውቋል። የእግር ኳስ ስታዲየሞች፣ የገበያ አዳራሾች፣ የመኖሪያና የቢሮ ህንፃዎችም ሆቴሎችን መገንባትም ለቅርስነትም ጉዳት አለው ብሎ የገለጸው ዩኔስኮ ውሳኔ ያበሳጫቸው የሊቨርፑል ከንቲባ ጆአና አንደርሰን ዩኔስኮ የከተማችንን ተክለሰውነትን ከግንዛቤ ውስጥ አላካተተም፣ የታሪክ ቅርሳችን በአካባቢው ካሉ በሚሊዮን ፓውንድ የተገነቡ ድርጅቶች ወጪ ተግባራዊና ዘለቄታ አይሆንም፣ አሁንም ቢሆን ዩኔስኮ ውሳኔውን ይቀይር ዘንድ አቤት እንላለን ብለዋል። 13 የዩኔስኮ አባላትም የሊቨርፑል ወደብን ከታሪካዊ ቅርስነት እንዲሰረዝ ድምፀ ውሳኔ የሰጡ ሲሆን 3 ያህሉ መቃወማቸውን የዩኔስኮ ሊቀመንበር ቲያን ዢዋን በበይነ መረብ አማካኝነት አስታውቀዋል። ሊቨርፑል ከቅርስነት ሰንጠረዥ ከዩኔስኮ ሲሰረዝ በዩኔስኮ የ50 ዓመት ታሪክ ውስጥ ሶስተኛ መሆኑም ታውቋል።
ኢሰመጉ በአማራ ብሔር ተወላጆች ላይ በኦነግ ሸኔ በኦሮሚያ ክልል የሚደረገውን ጭፍጨፋ ጨምሮ በሀገሪቱ የሚፈጸመው የሰብአዊ መብት ጥሰቶች አሳሳቢ መሆናቸውን ገለጸ። መንግስት አስቸኳይ መፍትሄ እንዲፈልግ ጠቅሷል። የኢትዮጵያ ሰብአዊ መብቶች ጉባኤ በኦሮሚያ፣ አማራ፣ ቤንሻንጉል ጉሙዝና ትግራይ ክልሎች የሚፈጸሙ የዜጎች መብት ጥሰቶች የኢትዮጵያ መንግስት አጣርቶ አስቸኳይ እርምጃ መውሰድ ካልቻለና ካላስቆመ ሰብአዊና ቁሳዊ ቀውሱ ሊከፋ ይችላል ሲል ዛሬ ሐምሌ 15 2013 ዓ.ም ባወጣው አስቸኳይ መግለጫ ገልጿል። በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን ውስጥ በሚገኙ ጃርቴ ወረዳ ሰንቦ ጨፌ ቀበሌና አሙሩ ወረዳ ጦምቤ ደጋ ቀበሌ በርካታ ሰዎች በሸኔ ታጣቂዎች መገደላቸውን የሚጠቁመው የኢሰመጉ መግለጫ በሰንቦ ጨፌ ቀበሌ ውስጥ ካለፈው ሳምንት ጀምሮ በርካቶች በሸኔ ታጣቂዎች መገደላቸውን ጠቅሶ የቀሩትም በሻምቡ በኩል አድርገው ወደ ተለያዩ የአማራ አካባቢዎች ለመሄድ ሲሞክሩ ተከልክለው ችግር ላይ መሆናቸውን ገልጿል። በሆሮ ጉዱሩ ወለጋ ዞን አማሩ ወረዳ ጦምቤ ደጋ ቀበሌም ከሐምሌ 1 2013 ጀምሮ በርካታ ሰዎች በሸኔ መገደላቸውን፣ በተመሳሳይ ዞን ውስጥ በምትገኘው ጃርቴ ወረዳ የአማራ ብሔር ተወላጆች በሸኔ ታጣቂዎች በአካባቢው መኖር አትችሉም፣ ለቃችሁ ውጡ በሚል ማስጠንቀቂያ እንደደረሳቸው ይሄው የኢሰመጉ መግለጫ ጠቅሷል። በዚህም የተነሳ በወረዳው ከሚገኙ አሮ ሎጎ፣ ጃንጂ ማረ፣ ሆሮ ዳዴ፣ አብዲ ዳንዲና አሳጉዲና ከተባሉት አምስት ቀበሌዎች ነዋሪዎች የእርሻ መሬታቸውና ንብረቶቻቸውን ጥሎ ስለመውጣታቸው ጥቆማ እንደደረሰው ኢሰመጉ ጠቅሶ ከዚህ በተጨማሪ በወረዳው በሚገኙ ስድስት ቀበሌዎች ያሉ ነዋሪዎች በእነዚሁ ታጣቂዎች አካባቢውን ለቃችሁ ውጡ ተብለው ማዋከብና ጫና እንደተደረገባቸው ገልጿል። በአማሩ ወረዳ ፖሊስ ጣቢያ በሕግ ቁጥጥር ስር የነበሩ ከ250 እስከ 300 የሚደርሱ ሰዎች ሐምሌ 11 2013 ከግምጃ ቤት መሳሪያና ጥይት መዝረፋቸውን በመግለጫው የጠቀሰው ኢሰመጉ እነዚህ ሰዎች በዕለቱ ከሌሊቱ 6 ሰዓት እስከ ሌሊቱ 9 ሰዓት ድረስ በአማራ ብሔር ተወላጆች ላይ ሲተኩሱ ማደራቸውን የሚጠቁም መረጃ እንደደረሰው ገልጿል። በወረዳው ከ30 ሺህ በላይ የሚሆኑ የአማራ ብሔር ተወላጆች ከአካባቢው መውጣት አትችሉም ተብሎ በከፍተኛ የደህንነት ስጋት ውስጥ መሆናቸውን አቤቱታ እንዳቀረቡለትም ጠቁመዋል። በኦሮሚያ ክልል በመንግስት የጸጥታ አካላት እንዲሁም ህገወጥ ታጣቂዎች ግድያና መሰወር እየተፈጸመ ነው ያለው ኢሰመጉ ከደረሱት መረጃዎች መካከል በክልሉ የተለያዩ አካባቢዎች በርካታ ሰዎች ሸኔን ተባብራችኋል፣ ልጆቻችሁ ሸኔን ተቀላቅለዋል እየተባሉ ፍርድ ቤት ሳይቀርቡ ለበርካታ ጊዜያት በጠባብና በተጨናነቀ ክፍል ውስጥ ይታሰራሉ፣ ለበሽታም ይዳረጋሉ ሲል ገልጿል። ከህጻናት ልጆቻቸው ጋር ታስረው ለበሽታ የተዳረጉና ሕክምና ለማግኘት የተቸገሩ ሴቶች እንደሚገኙ የጠቀሰው ኢሰመጉ ከታሰሩበት ቦታ ተወስደው የት እንዳሉ የማይታወቁ ሰዎች መኖራቸውን ገልጾ በጉቶ ጊዳ ወረዳ የሚገኘው ኡኬ ፖሊስ ጣቢያና በዲጋ ወረዳ አርጆ ጉዳቱ ፖሊስ ጣቢያዎች እነዚህ ችግሮች ከሚከሰቱባቸው መካከል ጠቅሷል። ከኦሮሚያ ክልል በተጨማሪ በአማራ፣ ቤንሻንጉል ጉሙዝና በትግራይ ክልል ተከስተዋል ያላቸውን የሰብአዊ መብት ጥሰቶች ኢሰመጉ አካቷል። በአማራ ክልል ደቡብ ጎንደር ዞን ወረታ ከተማ ፎገራ ወረዳ ተብሎ በሚጠራው አካባቢ ሐምሌ 4 2013 በሶስት የትግራይ ተወላጆች ላይ ተፈጸመ የተባለውን የግድያ ጥሰትን በመግለጫው አካቷል። በቤንሻንጉል ጉሙዝ ክልል በተወሰኑ አካባቢዎች ከፍተኛ የሆነ የጸጥታ ችግር እንዳለ የጠቀሰው ኢሰመጉ በቡለና ድባጤ ወረዳዎች በህገወጥ ታጣቂዎች የሚደርሱ ጥቃቶችን በማንሳት በጥቃቱ ምክንያት ነዋሪዎች የደህንነት ስጋት ውስጥ እንዳሉ፣ በቤንሻንጉል ክልልና በአማራ ክልል አዋሳኝ አካባቢዎች በምትገኘው ቻግኒ ወረዳ የጨረቃ ቀበሌ ደቲ አለም ፀሐይ ጎጥ በተባለ ቦታ ከሐምሌ 12 2013 ጀምሮ በርካታ ከብቶች በህገወጥ ታጣቂዎች መዘረፋቸውን ገልጿል። በትግራይ ክልል እድሜያቸው ለአካለ መጠን ያልደረሰ ታዳጊዎች የጦር መሳሪያ በመያዝ በግጭት ውስጥ እየተሳተፉ መሆኑን የጠቆመው ኢሰመጉ ድርጊቱ የኢትዮጵያን ህገ መንግስት፣ ሀገሪቱ የፈረመቻቸውን የአፍሪካ ህጻናት መብቶችና ደህንነት ቻርተር እንዲሁም የተባበሩት መንግስታት ድርጅት የህጻናት መብቶች ቻርተርን ይጥሳል በማለት ተቃውሟል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው።
በነገው ዕለት በጃፓን ቶኪዮ የሚጀመረው የዓለም አቀፉ የኦሎምፒክ ውድድር ላይ ለመሳተፍ ወደ ስፍራው የተንቀሳቀሰው የመጀመሪያው ዙር የኢትዮጵያ ኦሎምፒክ ቡድን ወደ ማረፊያ ስፍራው በሰላም መድረሱ ተገለጸ። የመክፈቻ ፕሮግራሙን የሚመሩት አንድ ከፍተኛ ባለስልጣን በአፍ ወለምታ ምክንያት ከስልጣናቸው ተባረሩ። ነገ በሚጀመረው 32ኛው የጃፓን የቶኪዮ ኦሎምፒክ ውድድር ላይ ለመሳተፍ ኢትዮጵያን ወክለው ወደ ጃፓን ያቀኑት ከ30 በላይ የኢትዮጵያ አትሌቶች በትላንትናው ዕለት በቶኪዮ ዓለም አቀፍ አውሮፕላን ጣቢያ ሲደርሱ በጃፓን የኢትዮጵያ አምባሳደር ካሳ ተክለ ብርሃን አቀባበል እንዳደረጉላቸው የኢትዮጵያ የኦሎምፒክ ልዑክንን የመሩት ዶክተር ሂሩት ካሳው ለመገናኛ ብዙሃን በሰጡት መግለጫ አስታውቀዋል። የናይጄሪያና የሞዛምቢክ የኦሎምፒክ ልዑካኖችን በትራንዚት አሳፍሮ በነበረው የኢትዮጵያ አየር መንገድ አማካኝነት ወደ ቶኪዮ የተጓዘው የኢትዮጵያ ልዑክ በቶኪዮ አውሮፕላን ጣቢያ ሲደርስ ጃፓን በኮቪድ-19 ላይ ባላት ጥብቅ ቁጥጥር የተነሳ የአውሮፕላኑ ተጓዦች ላይ ምርመራ ሲደረግ አንድ ናይጄሪያ ልዑክ በኮቪድ-19 መያዙ በመረጋገጡ በአውሮፕላን ውስጥ የነበሩ የኢትዮጵያ አትሌቶችን ጨምሮ የኮቪድ ምርመራ ውጤታቸው እስከሚገለጽላቸው ድረስ ለ6 ሰዓታት በአውሮፕላን ጣቢያ ውስጥ በተከለለ ስፍራ መቆየት ግድ እንደነበረባቸውና በምርመራውም ነፃ መሆናቸው የተረጋገጠላቸው የኢትዮጵያ አትሌቶች፣ ጋዜጠኞችም፣ ኃላፊዎች ወደ ተዘጋጀላቸው ስፍራ በእኩለ ሌሊትም የተጓዙ ሲሆን ተመሳሳይ ችግር ተጋላጭነትና መጉላላት እንዳይከሰትም አትሌቶቹ በትራንዚት ባይመጡ ተመራጭነት እንዳለው ዶክተር ሂሩትም አስተያየትም ሰንዝረዋል። ይህ በዚህ እንዳለ በነገው ዕለት በኦፊሴል ለሚጀመረው የቶኪዮ ኦሎምፒክ ውድድር የተዘጋጀ ፕሮግራምን በኃላፊነት እንዲመሩ ተሾመው የነበሩትም ኬንቶሪ ካቫሺ ቀደም ሲል እንደ ፈረንጆቹ አቆጣጠር በ1998 በአንድ የቴሌቪዥን ፕሮግራም ላይ ስለ አይሁዳኖች የዘር መጨፍጨፍ በሰጡት ፌዘኛ አነጋገራቸው ከኦሎምፒክ ፕሮግራሙ አስተባባሪነት ስልጣን እንዲባረሩ የጃፓን የኦሎምፒክ አዘጋጅ ኮሚቴ አስታውቋል። የቀድሞ ኮሜዲያን፣ አክተርና ዳይሬክተር እንደዚሁም አርቲስት የነበሩት ኬንቴሮ የዛሬ 23 ዓመት በፊት ያሳዩት የአፍ ወለምታ ከፕሮግራሙ መከፈት ከአንድ ቀን ቀደም ሲል ለመባረር አደጋ ያጋለጣቸው ሲሆን ባለስልጣኑ በአይሁዶች ላይ የሰጡት አስተያየትም ቀደም ሲል በዓለም አቀፍ ትችትም ዳርጓቸው እንደነበርና ለኦሎምፒክ ኃላፊዎችም እንደማይመጥኑ የተገለጸ ሲሆን ከውድድሩ መከፈት በፊት ከተባረሩ ባለስልጣናት ሶስተኛው መሆናቸው ታውቋል። በነገው ዕለት የሚካሄደው የመክፈቻ ውድድር ያለ ተመልካቾች እንደሚከናወን ጃፓንና የዓለም አቀፉ የኦሎምፒክ ኮሚቴም አስታውቀዋል።
በዛሬው የአፋር ግንባር ላይ የአየር ኃይል ጭምር ተሳትፎ እንደነበር ተገለጸ። የህወሓት መሳሪያ ማከማቻ መውደሙም ተነግሯል። ህወሓት የመከላከያ ሰራዊቱ ከትግራይ መውጣቱን ተከትሎ በተለይም በአፋርና አማራ ድንበር ወደ መሀል ሀገር የሚያደርገው መስፋፋትና ቀጣዩን የጦርነት እቅዱን ለማሳካት የሚያስችል በአፋርና አማራ ድንበር አካባቢ ካልዋን በምትባለው ወረዳ ከፍተኛ የመሳሪያ ክምችት አከማችቶ የነበረ ሲሆን የሰሞኑን ጥቃት ተከትሎ መረጃ የደረሰው መንግስት የኢትዮጵያ አየር ኃይል በዛሬው ዕለት በአፋርና አማራ ክልል ህወሓት በካልዋን ወረዳ ያከማቸውን የጦር መሳሪያ ማውደሙን ከአካባቢው የሚወጡ መረጃዎች ይገልጻሉ። መከላከያ ምንጮች እንደሚገልጹት በዛሬው የአየር ጥቃት ህወሓት በከፍተኛ ደረጃ አከማችቶት የነበረው መሳሪያ እንዲወድም መደረጉን፣ በዚህ መጋዘን ውስጥ የጦር መሳሪያ ክምችት በተጨማሪ ለታጣቂው የሚያገለግለውን ስንቅና ሌሎች ልዩ ልዩ ቁሳቁሶች እንደነበሩ ገልጸዋል። ከዚህ ቀደም በካልዋን በአፋር ክልል አማካኝነት የተሰራ መጋዘን እንደነበር የጠቀሱ እነዚህ ወገኖች ሰሞኑን በተደጋጋሚ በአፋር አልፎ ከጅቡቲ የሚመጣውን መስመር ለመዝጋትና የትራንስፖርት እንቅስቃሴ እንዲቋረጥ ለማድረግ ወደ መሃል አገር ለመሻገር የሚያደርገው እንቅስቃሴ ህወሓት በካልዋን ወረዳ መጋዘን ውስጥ ያጠራቀማቸው መሳሪያዎች ከፍተኛ እንደነበሩ፣ ለሰዓታት በአካባቢው ፍንዳታ እንደነበር፣ አየር ኃይል በሁለት ዙር ጥቃት እንዳወደመው ገልጸዋል። የመከላከያ ሰራዊቱ ዛሬ በአፋር ካልዋን ላይ የህወሓት የመሳሪያ ክምችትን በተመለከተ የወሰደውን እርምጃ በይፋ የተናገረው ነገር የለም። ይህ በእንዲህ እንዳለ መከላከያ ሚኒስቴር ባለፉት 2 ቀናት በአፋር ክልል አለሌ ሱሉል፣ በአማራ በቆቦ ከተማ ግራና ቀኝ ለትንኮሳ የመጣው የህወሓት የሽብር ኃይል ሙሉ በሙሉ ተደምስሷል ሲል ያወጣው መግለጫ ይገልጻል። ህወሓት ለአቅመ አዳም ያልደረሱ ህጻናትን እያስገደደና ከ3 ቀናት ያልበለጠ ስልጠና ሰጥቶ ወደ ውጊያ አስገብቶ መቋቋም በማይችሉት ጦርነት እየማገዳቸው ነው ያለው መከላከያ ሚኒስቴር በውጊያ የተገደሉትን ህጻናት ሬሳ በማሰባሰብ የኢትዮጵያ መንግስት ሰራዊት ገደላቸው ብሎ በውጊያ የህጻናቱን ሬሳ ይዞ ቅጥፈት ፕሮፓጋንዳ ለማሰራጨት አስክሬናቸውን ኩሃ ላይ ሰብስቦ ይገኛል ሲል ይጠቅሳል። የኢትዮጵያ መንግስት የተናጠል ተኩስ አቁም ውሳኔ ከትግራይ መውጣቱ ካሳወቀ በኋላ የጁንታው ኃይል ሰራዊቱን ተከትሎ እየተኮሰ እሱ በፈጠረው ውጊያ የተመታ ኃይል እንጂ ሰራዊቱ የራሱን ማጥቃት እርምጃ አልወሰደም ሲል መከላከያ ሚኒስቴር በማህበራዊ ገጹ ይፋ አድርጓል። የዛሬውን የአየር ጥቃት በተመለከተ ከህወሓት ወገንም የተሰጠ መግለጫ የለም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በጎረቤት ሶማሊያ ውስጥ በሰላም ማስከበር ዘመቻ ላይ ለተሰማራው የኢትዮጵያ የመከላከያ ሰራዊት የወታደራዊ አቅርቦት በማጓጓዝ ላይ የነበረች አንዲት ወታደራዊ ሄሊኮፕተር የመከስከስ አደጋ ገጠማት። የአሜሪካ አስተዳደር በሶማሊያ ውስጥ ያካሄደው የአየር ድብደባም ጥያቄ አስነሳ። የሶማሊያው ብሔራዊ የቴሌቪዥን ጣቢያም ሶማሊያ ናሽናል ቴሌቪዥን በማህበራዊ ትስስር ገጹ ላይ እንዳንሸራሸረው በአፍሪካ ህብረት የሰላም አስከባሪ ሰራዊት አሚሶም ውስጥ ለተሰማራው የኢትዮጵያ የሰላም አስከባሪ ሰራዊት የሚውል ቁሶችን ጭና በመጓዝ ላይ የነበረች ወታደራዊ ሄሊኮፕተር በደቡብ ምዕራባዊ የሶማሊያ ግዛት ሀዱር በተባለው የአውሮፕላን ጣቢያ አካባቢ በትላንትናው ዕለትም ተከስክሳ መውደቋንና በአደጋውም ጉዳት ያለመድረሱን የቴሌቪዥን ጣቢያው አክሎ ገልጿል። የጦር ሄሊኮፕተሯም ለጉዳት የዳረጋት መንስኤና ንብረትነቷ የማን እንደሆነች በውስጧም የጫነችው ቁስ ምን እንደሆነ ዜና ዘገባው ለጊዜው አላብራራም። በተመሳሳይ ሶማሌና ወታደራዊ ነክ ዜና የአሜሪካ አስተዳደር ከ6 ወራት በኋላም ለመጀመሪያ ጊዜ በሶማሊያው አልሸባብ ኢላማ ያደረገ የአየር ድብደባ ማድረጉን ብላክ አጀንዳ ሪፖርት ለተሰኘው ድረ ገጽ ጽሁፍ አቅራቢና ሌፍት ሌንስ ለተባለው ፕሮግራም አዘጋጅ የሆነው ዳኒ ሄፕከን የፕሬዚዳንት ጆ ባይደን አስተዳደር በአፍሪካ አህጉር ውስጥ ግዙፍ ወታደራዊ እንቅስቃሴ ማድረጉንና በኢትዮጵያና በኤርትራ ውስጥም የመንግስት ለውጥ እንዲመጣ እንደሚሰራ ጠቁሞ በተቃራኒው የጸረ ጦርነት ኃይሎች በተገቢው መጠን አላደጉም ሲል ትዝብቱን በትላንትናው ዕለትም አንሸራሽሯል።
በቤንሻንጉል በአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት እንዲፈጸም ግንባር ቀደም ሚና አላቸው ከሚባሉት አንዱ የጉሙዝ ነጻ አውጪ መሪና የቀድሞ የክልሉ ጸጥታ ዘርፍ ኃላፊ በታጣቂዎች መገደላቸው ተገለጸ። የቀድሞ የቤንሻንጉል ክልል ልዩ ኃይል አዛዥና የጉሙዝ ነጻ አውጪ በሚል ባለፉት 3 ዓመታት ታጣቂ ቡድን በማሰባሰብ ሲመሩ የነበሩትና በተለይም በአማራ ብሔር ተወላጆች ላይ ያነጣጠረውን ጥቃት በመፈጸም ከክልሉ ባለስልጣናት ጋር ጥብቅ ግንኙነት የነበራቸው ቀድሞው ልዩ ኃይል አዛዡ ኮማንደር ፈረደ ቦጅ ዛሬ ሐሙስ ጠዋት በታጣቂዎች ከሌሎች ሁለት ሰዎች ጋር መገደላቸው ታውቋል። በአማራ ብሔር ተወላጆች ላይ ጭፍጨፋ ከፈጸሙ በኋላ በተደጋጋሚ የጉሙዝ ነጻ አውጪ የሚባሉ ታጣቂዎች በሽምግልናና የተሃድሶ ስልጠና ስም በሚል ተመልሰው እንዲመለሱ በማድረግ እሳቸውም ያለአንዳች ከልካይ በነጻነት ሲዘዋወሩ መቆየታቸውን የሚጠቅሱት እነዚህ ወገኖች እኚሁ የቀድሞ የክልሉ ልዩ ኃይል አዛዥ በከማሼ ዞን ወደምትገኘው ሴዳል ወረዳ በመጓዝ ላይ ሳሉ ከሌሎች ሁለት ሰዎች ጋር መገደላቸው ታውቋል። የከማሼ ዞን ኮሚኒኬሽን ቢሮ አቶ ቦካ ኦቦሴ የቀድሞ የክልሉ ልዩ ኃይል አዛዥን መገደላቸውን አረጋግጠዋል። በቀድሞ የክልሉ ልዩ ኃይል አዛዥ ኮማንደር ፈረዴና አብረዋቸው በነበሩ ሁለት ሰዎች ላይ ጥቃት የፈጸሙት በአሶሳ ዞን በሚገኘውና ሴዳል ወረዳን በሚያዋስነው ኦዳ ቡልጉድል ወረዳ ላይ ሲሆን በቤንሻንጉል ክልል ሲፈጸም የቆየውና ዛሬም ድረስ ሙሉ ለሙሉ ያልተቋረጠው ብሔር ተኮር ጥቃትን ተከትሎ የክልሉ ባለስልጣናትና በታጣቂ ስም የሚንቀሳቀሰው የጉሙዝ ነጻ አውጪና ሌሎችም ታጣቂዎች በሚፈጽሙት ጥቃት እስካሁን ድረስ በይፋ ባለስልጣናት ተጠያቂ አልተደረጉም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የአረና ሊቀመንበርና የትግራይ ጊዜያዊ አስተዳደር ማህበራዊ ጉዳይ ኃላፊ አብርሃ ደስታ ከሀገር እንዳልወጣ ተከልክያለሁ ያለበትን ጽሁፍ አነሳ። የሶማሌ ክልል ህወሓትን ደገፉ ባሉ ላይ እርምጃ መውሰዱን ይፋ አድርጓል። ሲቪል መስለው ቦምብ ታጥቀው የተንቀሳቀሱ ሰሜን ወሎ ላይ ተይዘዋል። የአረና ሊቀመንበርና የትግራይ ጊዜያዊ አስተዳደር የማህበራዊ ጉዳይ ኃላፊ አብርሃ ደስታ ዛሬ በማህበራዊ ገጹ ላይ ከሀገር እንዳልወጣ በፌዴራል ጠቅላይ ፍርድ ቤት ተከልክያለሁ፣ ከዓመታት በፊት የታሰርኩበትና ነጻ የወጣሁበት ክስ እንደገና ተጠቅሶ እንድከላከል ለሐምሌ 22 2013 ዓ.ም ቀጠሮ ተሰጥቶኛል። ከሐምሌ በኋላ ከሌለው ታስሬያለሁ ማለት ነው በሚል ይፋ ያደረገውን ጽሁፍ ተከትሎ አብርሃ ደስታ ሆን ብሎ መንግስትን ለማሳጣት ያደረግ ነው የሚሉ ወቀሳዎች ከመንግስት ደጋፊዎች በኩል ሲቀርብ የነበረ ቢሆንም ከሰዓታት በኋላ ጽሁፉን መልሶ አጥፍቶታል። አብርሃ ጽሁፉን ላነሳበት ምክንያት ተጨማሪ ማብራሪያ ያልሰጠ ሲሆን መንገድ ሲከፈት ተመልሼ ወደ ትግራይ እሄዳለሁ ሲልም ጽፎ ነበር። ይህ በእንዲህ እንዳለ በሰሜን ወሎ ሀራ ከተማ ላይ የሲቪል ልብስ ለብሰው በኬሻና በፌስታል ቦምብ ቋጥረው በሰሜን ወሎ ጉባ ላፍቶ ወረዳ ሀራ ከተማ የተገኙ የህወሓት ሰርጎ ገቦች ናቸው የተባሉ ወጣቶችና ሴቶች በአካባቢው በጸጥታ ኃይል ክትትልና በህብረተሰቡ ጥቆማ በቁጥጥር ስር መሆናቸውን ማምሻውን ከስፍራ የወጣው መረጃ ይገልጻል። የተያዙት ወጣቶች ቦምቡን አስታጥቆ የላካቸውና በተለያዩ ተቋማት ላይ ጥቃት እንዲፈጽሙ የላካቸው ህወሓት መሆናቸውን ማመናቸውን እነዚሁ መረጃዎች ይገልጻሉ። ይህ በእንዲህ እንዳለ የሶማሌ ክልል የጁንታው ተላላኪዎችና ለቡድኑ የተለያዩ ድጋፎችን ሲያደርጉ ቆይተዋል ያላቸውን 28 ግለሰቦች 10 የሲኖትራክ መኪናና ሌሎች ንብረቶቻቸውን በህብረተሰቡ ጥቆማና በፖሊስ በተደረገ ከፍተኛ ክትትል መያዙን ዛሬ አስታውቋል። ግለሰቦቹ በክልሉ ብጥብጥ ለማስነሳት አቅደው ሲንቀሳቀሱ ቆይተዋል ሲሉ የሶማሌ ክልል ረዳት ፖሊስ ኮሚሽነር የገለጹ ሲሆን ለዚህ ተግባር እንዲያብሩ ከዚህ ቀደም የነበረው አመራር አባላትና ደጋፊዎች የሆኑ የክልሉ ተወላጆች በማስተባበር ሲሰሩ ቆይተዋል ብለዋል። በተለይ በሶማሌ ክልል ልዩ ኃይል ፖሊስ ሀገራዊ ጥሪ ምላሽ ለመስጠት ወደ ግዳጅ ማምራቱን ተከትሎ በክልሉ የሚገኙ የጁንታው ተላላኪዎች ይህን ሀገራዊ ኃላፊነት ሌላ ቅጥያ ስም በመስጠትና በማህበራዊ ሚዲያ ለፕሮፓጋንዳነት ተጠቅመውበታል ሲሉ ወቅሰዋል። ይህ በእንዲህ እንዳለ የሶማሌ ልዩ ኃይሎች ዛሬ ደሴ ሲደርሱ ከፍተኛ ህዝባዊ አቀባበል ተደርጎላቸዋል። አስቀድመው ወደ ግንባር ከሄዱት የተለያዩ ክልል ኃይሎች በተጨማሪ የደቡብ ክልል ለሁለተኛ ዙር የሚልካቸውን ልዩ ኃይሎች ማምሻውን አሸኛኘት አድርጎላቸዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በዓለማችን ላይ የስርጭት አድማሱ እየተስፋፋ የመጣው ዴልታ የተሰኘው የኮቪድ-19 ወረርሽኝ ዝርያን ለመቋቋም ሁለት ክትባቶች በአንድ የመከተብ ፍቱን መድኃኒት መሆናቸውን አንድ ሳይንሳዊ ጥናት ገለጸ። ኒው ኢንግላንድ የተባለው የሳይንስ መጽሔት እንደዘገበው ፋይዘር ባዮቴክ እና አስትራዜኒካ የተባሉት የኮቪድ-19 መከላከያ ክትባቶች መካከል አንደኛውን መድኃኒት ሁለት ብልቃጦችን መከተብ ለአዲሱ የዴልታ ኮቪድ ዝርያ ፍቱን መድኃኒት ነው ሲሉ ሳይንቲስቶች ምክረ ሀሳብ ሰጥተውበታል። ለኮቪድ-19 ወረርሽኝ ክትባት ወሳኝ መሆኑን የተገለጸው ጥናቱ ለዴልታ ቫይረስ መከላከያነት ሁለት ብልቃጦች ማለትም የፋይዘር ክትባት መከተብ ወረርሽኙን በ88% እንደሚቋቋመው ጠቁሞ ይህ መድኃኒት ቀደም ሲል አልፋ ለተባለው የኮቪድ-19 ዝርያ 93.7% ውጤታማ እንደሆነም አውስቶታል። አልፋ ለተባለው የኮሮና 19 ዝርያን በመቋቋም ረገድ 74.5% ፍቱንነት የተባለው አስትራዜኒካ ክትባት ዴልታ የተባለው የኮቪድ-19 ወረርሽኝን ለመቋቋም 67% ፍቱንነቱ ተረጋግጧል ያለው ጥናቱ ሁለቱ ክትባቶች ማለትም ፋይዘርና አስትራዜኒካን የዴልታና የአልፋ የተባሉትን የኮቪድ-19 ዝርያዎችን በመዋጋት ረገድ ያላቸው ውጤታማነት ተቀራራቢነቱንም ገልጿል። በትላንትናው ዕለትም ሙሉ በሙሉ ይፋ የሆነው የጥናቱ ግኝትን የጠቀሰው ሮይተርስ የዜና አገልግሎት አንድ ነጠላ የፋይዘር ብልቃጥ ብቻ መጠቀም ዴልታ ወረርሽኝን ለመቋቋም ያለው ጉልበት 36% እንደሆነና የአስትራዜኒካም ጉልበት ወደ 30% መሆኑን ጠቅሶ ብቸኛው መፍትሄው የክትባቶቹን መጠን መጨመር እንደሆነ አክሎ ገልጿል። የዴልታ ቫይረስ በአሁኑ ወቅት በዓለማችን ላይ በ124 አገራት ውስጥ የተሰራጨ ሲሆን በአሜሪካ ውስጥ ብቻ 83% ታማሚዎች የዴልታ ዝርያ ያለው የኮቪድ-19 ቫይረስ ተጠቂዎች መሆናቸውን ዘገባዎችም ገልጸዋል።
የአየር ኃይል አዛዥ ከግድቡ ላይ ላፍታም ቢሆን አይናችንን አንነቅልም ሲል ተናገሩ። የኢትዮጵያ አየር ኃይል አዛዥ ሜጀር ጀነራል ይልማ መርዳሳ ከታላቁ ህዳሴ ግድብ አይናችንን ላፍታ ሳንነቅል ደህንነቱን እየጠበቅን እንገኛለን ሲሉ ገለጹ። ለመንግስቱ መገናኛ ብዙኃን የአየር ኃይል አዛዥ ሜጀር ጀነራል ይልማ መርዳሳ እንደተናገሩት መንግስት በሚሰጠን ትዕዛዝ መሰረት ሀገር ለማፍረስ በሚጥር የትኛውም ኃይል ላይ በሚፈለገው ቦታና ጊዜ ጥቃት ለመፈጸም ዝግጁ ነን ሲሉ ገልጸዋል። ከታላቁ ህዳሴ ግድብ ጋር ተያይዞ የተከሰቱ የውጭ ጫናዎችና የውስጥ ትንኮሳዎች የኢትዮጵያ ወቅታዊ ፈተናዎች ሆነው ቆይተዋል ያሉት ጀነራሉ ኢትዮጵያ በቀጠናው ያላትን ተጽዕኖ የማይፈልጉ የውጭ ኃይሎች ከውስጥ ባንዳዎች ጋር ተቀናጅተው የተለያዩ ጫናዎችን ሲያደርጉ ቆይተዋል ብለዋል። የእነዚህ ኃይሎች ዋነኛ ዓላማ የኢትዮጵያን ህዝብ በራሱ ወጪ እየገነባው ያለውን የህዳሴ ግድብ ማስቀረት መሆኑን ጠቅሰው ከዚህ አኳያ የታላቁ ህዳሴ ግድብ ሁለተኛ ዙር ውሃ ሙሌት በስኬት መጠናቀቁ ለኢትዮጵያን ልዩ ትርጉም እንዳለው ጠቅሰዋል። ክልሉ መንግስትና ህዝብ እንደ አንድ ሆነው ተናበው ከሰሩት ምን መፈጠር እንደሚችሉ አመላካች ነው ሲሉ ተናግረዋል። አየር ኃይል በግድቡ ላይ ሊጋረጡ የሚችሉ ውጫዊ ስጋቶችን ጠንቅቆ ይገነዘባል ያሉት ሜጀር ጀነራል ይልማ መርዳሳ በዚህም አይናችንን ከግድቡ ላይ ላፍታ ሳንነቅል ደህንነቱን የመጠበቅ ተልዕኳችንን እንወጣለን ብለዋል። መንግስት በትግራይ ክልል ሀገርን ለማፍረስ ሲንቀሳቀስ በነበረው አሸባሪ ቡድን ላይ በወሰደው የህግ ማስከበር እርምጃ የአየር ኃይል ሚና ትልቅ እንደነበረ የጠቀሱት ሜጀር ጀነራል ይልማ መርዳሳ ለሀገርና ለህዝብ ጥቅም ደንታ የሌለው የሽብር ቡድን ሀገር ለማፍረስ በተደጋጋሚ ሞክሮ አልተሳካለትም፣ አሁንም በሚችለው አቅም ሙከራ እያደረገ ይገኛል ሲሉ ጨምረው መናገራቸው ተገልጿል። ሰራዊቱ ከየትኛውም የፖለቲካ ድርጅት ወገንተኛ ነፃ ነው ሲሉ ሰሞኑን የተለያዩ ጀነራሎች እንደሚገልጹት ሁሉ ተመሳሳይ አስተያየት ሰጥተዋል። ይህ በእንዲህ እንዳለ የህዳሴ ግድብ ሁለተኛ ዙር ውሃ ሙሌት መጠናቀቅ አስደሳች የመሆኑን ያህል ግድቡ መያዝ የሚገባውን ውሃ በዚህ ዓመት ሊይዝ ከታቀደው 38% ብቻ መያዙን መንግስት በሀቅ ለህዝቡ መናገር ይገባዋል የሚል አስተያየት ጭምር እየቀረበ ይገኛል። በሌላ በኩል ግድቡ ሞልቶ ውሃው ባናቱ ላይ መፍሰሱ የታሰበውን የግድቡን ውሃ ሙሌት አሳክቷል ቢባልም በግድቡ በዚህ ዓመት ሊያዝ ከነበረው ከ13 ቢሊዮን በላይ ኪዩቢክ ውሃ መካከል ከ5.6 በላይ እንዳልተያዘም የሚናገሩ ባለሙያዎች አሉ። ግድቡ በዚህ ዓመት ውሃ ሙሌት በተያዘበት ደረጃ የሚቀጥል ከሆነ በ14 ዓመት ውስጥ ኢትዮጵያ ግድቡን ሞልታ ለመጨረስ እንደምትችልና ይህም በተዘዋዋሪ ኢትዮጵያን እንደሚጎዳ ተደጋግሞ እየተገለጸ ይገኛል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው። ህወሓት በአፋርና ራያ በኩል ሲከፍት የነበረው ጥቃት በሁመራ በኩል ለሚፈጽመው የዘር ማጥፋት ወንጀል ሽፋን እንደነበር ተገለጸ። በሽብር የተፈረጀው የህወሓት ቡድን የማይካድራን አይነት ጭፍጨፋ በሁመራ ከተማ ለመፈጸም አስቦና አቅዶ ሲንቀሳቀስ ነበር ሲል መንግስት ዛሬ ባወጣው መግለጫ ይፋ አደረገ። እቅዱ መሰረት ከትግራይ ክልልና ከሱዳን አስርጎ በሚያስገባቸው ሰርጎ ገቦች አማካኝነት ጭፍጨፋውን ለመፈጸም በሁመራ ከተማ ዝግጅት እንደነበረው ይገልጻል። ይህን ለማድረግ እንዲመች በራያና አፋር በኩል ተደጋጋሚ ትንኮሳ በመፈጸም የመከላከያ ሰራዊቱና የአማራ ልዩ ኃይልን ትኩረት ለማዛባት ሞክሯል ያለው መግለጫ የጦር ኃይል ወደ ራያና አፋር ሲሰበሰብ የምዕራቡ ኃይል ሲሳሳ በዚያ በኩል ጥቃት በመክፈት ድርጊቱን ለመፈጸም ማቀዱን ይገልጻል። መንግስት ወቅታዊ መረጃ ይፋ እንዳደረገው የአማራ ልዩ ኃይልና መከላከያ በሁመራ ጭፍጨፋ እንደሚፈጸም በማህበራዊ ሚዲያ ማሰራጨት እንደሚጀምር እቅዱ እንደሚያሳይ ገልጾ የመንግስት ወቅታዊ ሁኔታ መረጃ ማጣሪያ ጨምሮ እንደገለጸው ከሰሞኑ በአፋር ግንባር በፈጠረው ትንኮሳ ከአፋር ልዩ ኃይልና ከመከላከያ ሰራዊት ምላሽ እንደተሰጠውም ይገልጻል። በዚህ ትንኮሳ ወቅት ያልተሰለፋቸው ያልሰለጠኑ ህጻናትና ሴቶች ጭምር መሆናቸውን የጠቀሰው መግለጫ ታው ከአካባቢው ሲሸሽ ከ300 በላይ አስከሬኖችን በሲኖ ትራክ ጭኖ ወደ መቀሌ ሄዷል። ይህንንም ሽፋን በማድረግ አስከሬኖቹን በጅምላ በመቅበር ተጨማሪ ውንጀላ ለማካሄድ ሊጠቀም ይችላል ብሏል። የደህንነት ምንጮችን ዋቢ ያደረገው ይሄ የመንግስት መረጃ ማጣሪያ መግለጫ እንደሚጠቅሰው የህጻናትና ሴቶችን አስከሬን በአንድ መቃብር በመቅበር የጅምላ ግድያ የተፈጸመባቸው መቃብሮች አስመስሎ ለማቅረብ እየተዘጋጀ ነው ሲል የወቅታዊ ሁኔታ መረጃ ማጣሪያ ገልጿል። ሰሞኑን በራያና አፋር ግንባር በህወሓት በተደጋጋሚ በሚደርስበት ጥቃት መሰረት አድርጎ የሞቱ ታጣቂዎቹን አስከሬን እየወሰደ ነው የሚል ተጨማሪ አስተያየት ከአካባቢው ሲወጣ ነበር። ህወሓት ከራያና አፋር በተጨማሪ በወልቃይትም መከላከያ ሰራዊቱ ከትግራይ ከወጣ በኋላ ተደጋጋሚ ጥቃት ሲያደርግ እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።